Naseeha Islamic Media. Naseeha Islamic Media. Subscribe.
የሸከና ሁሴን ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን፣ ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አህመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ከታላቅ ሼኻችን ዓሊማችን ጋ ነው አሁን ያለሁትና አንድ ጥያቄ ላቅርብላቸው ነው። እሱም ብዙ ጊዜ ሰዎች ሚስቴን በሶስት ፈታሁኝ እና አሁን ምን ይሻለኛል የሚሉ አሉ። በሶስት ፈቶኛል፣ በአንድ ጊዜ ሶስት ነው ያለው፣ በሶስት በሶስት የሚላል ብቻ በዚህ በሶስት ፍች በሚለው ዙሪያ ላይ እንደ ምክር ምን ይሰጣሉ? ዑለማዎችን በጣም በየቦታው ያጨናነቀ የሆነ ጥያቄ ነውና እንደው ምን ምክር ይመክራሉ? ጀዛኩሙላህ ኸይር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ሚስቴን በሶስት ፈታሁና ምን ይሻለኛል ከማለት በፊት ሸሪዓው የሚሻለውን ነገር አስቀምጧል። ያንን ነገር ማወቅና እሱን ተከትሎ መኖር ነው የሚያስፈልገው። ምክንያቱም አላህ ስብሐነሁ ወተዓላ በቁርአኑ يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة ካለ በኋላ መጨረሻ لا تدري لعل الله يحدث بعد ذلك أمرا፣ አታውቅም አላህ ከጊዜ በኋላ አንድ ነገር ሊፈጥር ይችላል። ዛሬ ተናዶ ሰውየው ተበሳጭቶ ፈትቻለሁ ሲል ትንሽ ቆይቶ ደግሞ ሊቆጨው ስለሚችል ነው አንድ ጊዜ አትፍታ የተባለው። ሱረቱል በቀራ ላይ الطلاق مرتان فإمساك بمعروف أو تسريح بإحسان፣ ፍቺ ማለት ለመመለስ የሚያስችል እድል ያለው ፍቺ ሁለት ጊዜ ነው። ከዛ በኋላ ወይ በአግባቡ መያዝ ነው ወይ ደግሞ በመልካም መሸኘት ነው ነው የሚለው። ለመመለስ የሚያስችለውን ፍቺ ነው መፍታት ያለበት ሰው፣ ግድ መፍታት ካለ። በመሰረቱ ፍቺ ተወዳጅ አይደለም። أبغض الحلال عند الله الطلاق ተብሏል። ትዳር መመስረት ነው እንጂ ትዳር ማፍረት ተወዳጅ ነገር አይደለም። ግድ እንኳ ከሆነ ደግሞ በሶስት መርሐላ፣ በሶስት step እንዲሆን ነው ሸሪዓው ያስቀመጠው። አንዴ ይፈታል፣ ትንሽ ቆይቶ አስበው የማሰቢያ ጊዜ ተሰጥቷቸው እንደውም እስከ ሶስት ጊዜ ወር አበባ እስከምታይ ድረስ አዲስ ኒካህ እንኳ ማሰር ሳያስፈልገው ረጃዕቱ ማለት ይችላል ነው። ይሄ አላህ ስብሐነሁ ወተዓላ ሁለታቸውን በአግባቡ እንዲያስቡ ጊዜ እንዲያገኙ ያደረገው ነገር ነው። ሌላ ጊዜ ደግሞ ከተጋጩ አሁንም አንድ ብቻ ፍቺ ይፍታ፣ አሁንም ጊዜ ያገኛሉ። እንግዲህ እንደዚህ እያለ መጨረሻ ሶስተኛውን ከፈታት ግን فإن طلقها فلا تحل له من بعد حتى تنكح زوجا غيره ነው። ስለዚህ ሶስትን አንድ ጊዜ ማውረድ ክልክል ነው። በመሰረቱ ሰውዬው ወንጀል ነው እየሰራ ያለው። ሶስትን አንድ ጊዜ ማውረድ ወንጀል ከሆነ ለምንድን ነው ሰው የሚዳፈረው? እንደገና ጉዳትም ነው። ለመመለስ እድል የሌለው ፍቺ ነው የሚፈታው። አዎ፣ ሶስቱ አንድ ጊዜ ቢናገረውም እንዳንድ ይቆጠራል የሚል አስተያየት ያላቸው ዑለማዎች አሉ። لكن أكثر أهل العلم من الصحابة والتابعين ومن بعدهم ሶስት ካለ ሶስት ነው። ምክንያቱም ቁጥር ሶስት ሌላ ትርጉም የለውም። ከሶስት ውጭ ምን ሊሆን ይችላል? ሶስት ነው ግን አንድ ነው ማለት የመጡ ሐዲሶች አሉ። ለነዛ ሁሉ ዑለማዎች መልስ ሰጥተዋል፣ በሰፊው ምላሽ ሰጥተዋል። ጅምሁር አህለል ዒልም ይህንን ነው ያሉትና ሶስት የፈታ ሰው ሶስት ነው ብለን ነው ኢፍታ የምናደርገው። አራቱም መዝሀቦች በዚሁ ነው የሚሄዱት። ስለዚህ ሰዎች ቸኩለው ይህንን ነገር መናገር አይገባቸውም። ሸሪዓው ባስቀመጠው ቅደም ተከተል መሰረት ነው መጠቀም ያለባቸው እንጂ አላህ የሰጣቸውን እድል ራሳቸውን ነፍገው በኋላ ሶስት ፈትቼ ነበር ምን ላድርግ እንደገና ለመመለስ መፈለግ መቼ አጣበበበትና ሸሪዓው ራሱ በገዛ እጁ አጥብቦ ሲያበቃ ከሚጨናነቅ መጀመሪያ ሐራም ነው ሶስቱን አንድ ላይ መፍታት።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አልወሕደቱ ረሕመቱን ወልፉርቀቱ ዐዛቡን።
አንድነት የአላህ ረሕመት ነው፣ የአላህ እዝነት ነው። መለያየት መከፋፈል ደግሞ የአላህ ቁጣ ነው። ውድ ወንድሞች እህቶች፣ በአንድነት ዙሪያ እያንዳንዳችን እንደየግለሰብ እንደ አንድ ሙስሊም ቀብር ላይ ሞተን አላህ ፊት ቀብሩ ስንጠየቅ ለብቻ እንደምጠይቀው ሁላ፣ የቅያማ ቀን አላህ ፊት ቀርቤ ለብቻ አላህ እንደሚጠይቀኝ ሁላ እንደ አንድ ግለሰብ ምን ማድረግ አለብን በእስላማዊ አንድነት ዙሪያ በሚለው እያንዳንዳችን በእስላማዊ አንድነት ዙሪያ አላህ ዋጅብ ያደረገው ግዴታ ያደረገው የዒባዳ አካል ስለሆነ ይህን አንድነት እንደ ግላችን ሁላችን ልንቆረቆርለት የሚገባ እስላማዊ አስተምህሮት ነው። እንዲሁም ደግሞ እንደ ማህበረሰብ ደግሞ ስንመለከት አንድነት ካለን አላህ ስብሓነሁ ወተዓላ ለእኛ አዝኖልናል፣ ይወደናል፣ ረሕመቱን ሰጥቶናል ነው። ግን እንደ ሙስሊም ማህበረሰብ የምንለያይ ከሆነ፣ የምንከፋፈል ከሆነ ግን አላህ እኛ እንደተቆጣን እንወቅ። አላህ ስብሓነሁ ወተዓላ እኛ እየቀጣን መሆኑን እንወቅ። ነቢያችን ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ በዘገቡት ሐዲስ ምን ይላሉ? አልወሕደቱ ረሕመቱን፣ አንድነት የአላህ እዝነት ነው፣ የአላህ ረሕመት ነው፣ የአላህ ጸጋ ነው አሉ። ወልፉርቀቱ ዐዛቡን፣ መለያየት መከፋፈል ደግሞ የአላህ ቁጣ ነው፣ የአላህ ስብሓነሁ ወተዓላ በላ ቅጣት እንደሆነ ይነግሩናል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ ላይ ሁላችሁም ተሳሰሩ፣ ወላ ተፈረቁ፣ አትለያዩ ይላል አላህ ስብሓነሁ ወተዓላ። ቀጥሎ አላህ ምንድን ነው የሚለው? ኢዝ ኩንቱም አዕዳአን፣ ከዚህ ቀደም ጠላታሞች ነበራችሁ ይላል። አውስና ኸዝረጅ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከመሰደዳቸው በፊት ለ120 ዓመት ድረስ ሲፋለሙ ነበረ፣ ሲገዳደሉ ነበረ። ግን ነቢዩ ከመጡ በኋላ ወሕይን ቁርአንና ሱናን ካገኙ በኋላ ግን አላህ ስብሓነሁ ወተዓላ አዋደዳቸው። إذ كنتم أعداء فألف بين قلوبكم፣ ቀልቦቻችሁን አላህ አዋደደላችሁ፣ አላህ አስማማችሁ ይላል አላህ ስብሓነሁ ወተዓላ። ይህ የሆነው ምንድን ነው? በአላህ እዝነት ነው፣ በአላህ ረሕመት ነው። ጠፍታችሁ ነበር ነው የሚል አላህ ስብሓነሁ ወተዓላ። ስለዚህ ውድ ወንድሞች እህቶች፣ ይህ መለያየትን መከፋፈልን ስንሰማ ልንፈራ ይገባል፣ ልንደነግጥ ይገባል። ለምን? የአላህ ቅጣት እየመጣብን ነው፣ አላህ እየተቆጣብን ነውና በጣም ልንደነግጥ ይገባል። አንድነትን ስንሰማ አንድነትን ስናይ ደግሞ አላህ እያዘነልን ነው፣ አላህ ረሕመቱን እየሰጠ ነው ብለን ልንደሰትበት የሚገባ ጉዳይ ነው። ውድ ወንድሞች እህቶች፣ እንደ እስላም አስተምሮት ልዩነት የለበትም። እስላም አንድ ነው፣ ኺላፍ የለውም፣ ኺላፍን አያስተናግድም። አማኞቹ ናቸው እርስ በርሳቸው የሚከላለፉት። ሁሉም አማኝ ወደ ቁርአን ወደ ሱና የመጣ ቢሆን ኖሮ ልዩነት ይጠፋ ነበረ። ሁሉም እኔ እበልጣለሁ፣ እኔ ይሻላለሁ፣ የኔ አስተሳሰብ፣ የኔ አመለካከት፣ የኔ ሼኽ፣ የኔ ዓሊም በሚለው ፍጭት ውስጥ ነው ልዩነት የመጣው እንጂ ወደ ቁርአን ወደ ሐዲስ ብንመጣ ልዩነት የለም፣ ኺላፍ የለም። ይህን አስመልክቶ አላህ ምን ይላል? ولو كان من عند غير الله لوجدوا فيه اختلافا كثيرا። ይህ ቁርአን ይህ እስላም ከአላህ ውጭ ከሆነ አካል የመጣ ቢሆን ኖሮ ብዙ ልዩነትን ውስጡ ላይ ያገኙበት ነበረ። ነገር ግን ከአላህ ዘንድ ስለመጣ ወጥ መሆኑ ይነግረናል አላህ ስብሓነሁ ወተዓላ። በሌላም በቁርአን ገጽ አላህ ምን ይላል? إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ እምነታቸው የሚከፋፍሉ የሚበጣጠሱ አንተ ከነሱ አይደለህም። ቡድን ቡድን ሁነው group group ሁነው እነዚህ የኛ አይደሉም እነዛ የኛ ናቸው የሚሉ የሚከፋፍሉ አንተ ከነሱ አይደለህም ይላቸው አላህ ስብሓነሁ ወተዓላ። ቁርአን የሚያዘው በአንድነት ነው። ቁርአን መለያየትን ሐራም አድርጓል፣ እርም አድርጓል፣ ከልክሏል። ግን እምቢ ብለን የአላህ መመሪያ አንቀበልም ብለን የግለሰቦችን አስተሳሰብ እየተቀበልን የምንከፋፈል የምንበታተን ከሆነ የአላህ ቁጣ በእኛ ላይ እየመጣ ነው። የአላህ ራህመት ከኛ እየተነሳ ስለሆነ ሁላችንም እንደ ግል አንድነትን ጠብቀን ለአንድነት ሰበብ ለመሆን ልንሰራ ይገባል። እንደ ማህበረሰብ ደግሞ አንድነትን ስናገኝ ልንደሰትበት፣ ልዩነትን ስናገኝ ደግሞ ልንደነግጥ የሚገባና ልዩነቶችን የምናጠብ ልዩነቶችን አጥብበን አንድነትን የምናጠጋጋ ሊሆን ይገባል። ምናልባት ሁለት ሙስሊሞች ዓሊም ይሁኑ ሼኽ ይሁኑ ተራ ሙስሊም ይሁኑ በሆነ ጉዳይ ቢጣሉ መፍትሄው ምንድን ነው? እስላም መፍትሄ አስቀምጠዋል። መፍትሄው አላህ ምን ይላል? وإن تنازعتم في شيء፣ በሆነ ነገር ብትጨቃጨቁ ሳትግባቡ ብትቀሩ فردوه إلى الله والرسول፣ ወደ አላህና ወደ አላህ መልእክተኛ መልሱት። إن كنتم تؤمنون بالله واليوم الآخر፣ እውነትም በአላህ የምታምኑ ከሆነ፣ እውነትም ሙስሊሞች ከሆናችሁ፣ እውነትም የአላህ ባሪያ ከሆናችሁ፣ እውነትም አኼራ አለብን ካላችሁ የተጣላችሁበትን ጉዳይ ወደ ቁርአን ወደ ሐዲስ መልሱት እንጂ አንተ ዞር በል፣ አንተ ዞር በል አይባልም። ይሄ የጃሂል ስራ ነው። ይህ የማያውቅ ሰው ስራ ነው። ኢማን ያለው ሰው፣ ሙስሊም የሆነ ሰው፣ ዓሊም የሆነ ሰው በኺላፍ ነጥብ ና ቁርአንና ሐዲስ ይዳኘን በሉ ይላል አላህ ስብሐነ ወተዓላ። ذلكم خير لكم፣ ይህ በጣም ለእናንተ ይሻላችኋል፣ መጨረሻም ያማረ ነው፣ አማኝነትንም ያስረግጥ ነገር ነውና ልዩነቶቻችን ለማጥበብ ወደ ቁርአን ወደ ሐዲስ ነው መሄድ አለብን እንጂ የበለጠ ማስፋት የለብንም እላለሁኝ። አላህ ስብሐነሁ ወተዓላ እዝነቱ ያለበትን፣ ረሕመቱ ያለበትን፣ ውዴታው ያለበትን እስላማዊ አንድነት ይወፍቀን። የአላህ።